ከቃጽላ ማርያም እንደተመለስን የ27 ዓመት ልጅ እንዳለው፣ 26 27 ዓመት ልጅ እንዳለው ነገረኝ። የ3 ዓመት ልጅ እንዳለው ነገረኝ።
አንቺ ስንት ዓመትሽ ነው?
በዛ ሰዓት 27 ዓመቴ ነበር።
ስለዚህ የአንቺ እኩያ ልጅ አለችው።
አዎ። ቤት ገብተን ሁሉ ነገር ከፈጸምን በኋላ
ልጅ አለኝ አለሽ?
አዎ፣ ልጅ አለኝ ብሎ ፎቶ አሳየኝ። በጣም ነው የምወዳት። በቃ እሷ ማለት እኔ ካዝናዬ ናት። ያሳለፍኩትን ሁሉ ነግራታለሁ እና እንደዚህ ታደርገኛለችን ብዬ አላሰብኩም። ብር ስጭኝ አለኝ እና ወደ ትንሽ ብር ወደ 80,000 ብር አንስቼ ሰጠሁት። አንቺ እኮ እዚህ ማንም የለሽም፣ ቀጥቅጬ ማባረር እችላለሁ፣ ይህ ሁሉ ንብረት የኔ ነው ማለት ጀመረ። በስተመጨረሻ ማለት ነው። አልፈልጋትም አለ። ነፍሰ ጡር እኮ ናት ተባለ። እኔ አላውቅም፣ ከኔ አይደለም። ደም ግፊት አለብሽ አሉ።
ከእርግዝና ጋር ተያይዞ
ከእርግዝና ጋር ተያይዞ የሚመጣ የሚከሰት ነገር ነው ስላሉ ልጆች ሞተው ወጡ ከማህፀኔ።
ይህ ሁሉ ነገር የተፈጠረው በጓደኛዬ አማካኝነት ብለሽ ነው የምታስቢው?
አዎ፣ እሷን ባላቃት ኖሮ እላለሁ። ሁሌ ራሴን እረግማለሁ።
ከእሱ ጋር እንደ ባልና ሚስት አብራችሁ ትገባላችሁ፣ ትወጣላችሁ?
አይ፣ አብረን አንሄድም መንገድ ላይ።
ለምን?
እኔ እንጃ ለምን እንደሚያሳፍረው አላውቅም።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ደህና ነኝ፣ እግዚአብሔር
እስቲ ተመልካቾችን ተዋወቂልኝ።
አስካላ አሰፋ እባላለሁ።
ምን እግር ጣለሽ ወደ ዝግጅት ክፍላችን ታሪክሽን ለማጋራት? የትኛው ነው ያስተምራል፣ ሌሎችን ያስጠነቅቃል ብለሽ ያሰብሽው?
እኔ እንደ ማንኛውም ሴት አረብ ሀገር ነበርኩኝ። የተገደሁት በጓደኛዬ ነው። ጓደኛዬ በጣም ወዳትና ማምናት ነበረች። ብዙ ጊዜ አብረን ኖረናል።
የሴት ጓደኛሽ ነች?
የሴት ጓደኛዬ ናት። አዎ።
እሺ።
ወንድሟን አስተዋወቀችኝ እና ብዙ ጊዜ ካወራን በኋላ ብር እንድልክ እና ቤት እንድሰራ ነገረችኝ ማለት ነው። እሱም አለኝ።
ወንድሟን ያስተዋወቀችሽ የኔ ወንድም ላንቺ የትዳር አጋር ሊሆን ይችላል በሚል ነው ወይስ እንዲሁ እንደ ጓደኛ ነው?
አይ፣ የትዳር አጋር፣ የተጎዳ ሰው ነው። አንቺም ደግሞ ትዳር ትፈልጊያለሽ። እውነት ነው። ደግሞ ትዳር እፈልግ ነበር እና እዛ የሰራሁትን ይዤ ወደዚህ ተመልሼ ራሴ የምለው ነገር ይዤ እኖር እፈልግ ነበር።
መኖር ትፈልጊ ነበር። ታወሩ ነበር ከእሷ ጋር?
አዎ፣ እናወራለን። ብዙ ነገርን ታውቂያለሽ ስለኔ ህይወት። ስለዚህ ከፈጣሪ በታች በጣም ነበር የምወዳትም ማምናትም።
ስለዚህ የኔ ወንድም አለ አለችሽ።
አዎ።
ከዛ በስልክ ነው ያስተዋወቀቻችሁ?
አዎ፣ ፎቶን አሳየችኝ። የእሱ ፎቶ አየው። እሺ አልኳት።
ከዛ በኋላ ተዋወቃችሁ?
ተዋወቅን። እሱም ይደውላልኛል፣ እኔም እደውልለታለሁ። እንደዚህ በእህቴ ስም ይገዛ አለችኝ፣ መሬቱ ማለት ነው ቦታ። እሺ አልኳትኝ። ብር አንስቼ ላኩኝ።
ለምን በእሷ እህት ስም?
በሱ ስም ከተገዛ ምናልባት ሊክድሽ ይችላል አለችኝ። እሺ በእህትሽ ስም ከሆነ አሪፍ ነው ብዬ፣ እሷም ደግሞ እህቷ ደግሞ ስደት ከአንድም ሁለቴ ስደትን ስላየች ለክፉ አይሰጡኝም ብዬ ብር ላኩላቸው። ተገዛ።
የት ተገዛ?
አሰላ ቀበሌ 12 በሻዱራ የምትባል ሀገር እዛ ተገዛ። ቤቱም ተሰራለችኝ። በመሀል እሷ መታ ነበር ወደ ኢትዮጵያ ማለት ነው። አይታ ተመልሳ መጣች። በሱም ስም እንደሆነ አልነገረችኝም። እኔም በእህቷ ስም እንደሆነ ነው የማውቀው።
ከሱ ጋር አብራችሁ ትዳር ለመመስረት ህይወት ለመጀመር ተፈቃቅዳችሁ ነበረ?
አዎ፣ በጣም እናወራ ነበር። እሱም ፍላጎቱ ነበር።
እሱም ለትዳር ዝግጁ ነበር?
ዝግጁ ነበር። አዎ፣ ዝግጁ ነኝ ብሎኛል። በጣም ነው የምናወራው።
እሺ።
ከዛ መታም ስታይ በእሱ ስም እንደሆነ አልነገረችኝም። በእህቷ ስም፣ እህቷ ደግሞ መሎክሴ ነች፣ ወንቅሼት ገዳም ቆይታ የመጣች ናት አለችኝ፣ ለእኔ ማለት ነው። እሺ አልኳትኝ። ከዛን ከሱ ጋር የተወሰነ አመታትን አወራን፣ ብርም መላክ ተጀመረ። ከዛ እኔ ተመልሼ መጣሁኝ 2014።
ስንት አመት ቆይተሽ?
8 አመት።
ስትመጪ ኑሮ ትዳር ብለሽ ልትኖሪ ነው የመጣሽው?
አዎ፣ ቤቱም ስለተሰራ እኔም ደግሞ ቤቴ ነው በቃ አሁን የምገባው ብዬ ስላሰብኩ ጠቅልዬ መጣሁ ማለት ነው።
ያሳዩሽ ነበር በቪዲዮ ወይ በፎቶ?
ፎቶ ቤቱን ጅምሩን ብቻ ነው ያየሁት እንጂ ከዛ ወዲህ ፎቶም ላክልኝ ስለው ፍቃደኛ አይደለም።
ማስጨረሻ ብር ላኪ ስለኝ ለኮርኒስና ለበር እና ለመስኮት አለኝ። እሺ ብዬ ብር ላኩለት ማለት ነው። ማስጨረሻው ግን ስመጣ ያገኘሁት እንደሱ አይደለም።
ቤቱ ግን ተገዝቷል።
ቤቱ ተሰርቷል፣ ግን አላለቀም ነበር።
እሺ።
ኮርኒዝም ሆነ በር መስኮትም ሆነ ምንም አልተገጠመለትም፣ አጥርም የለውም።
ስለዚህ እንዳሰብሽው አብራችሁ መኖር ጀመራችሁ።
አዎ፣ ተከራይተን።
ጋብቻችሁን አጸናችሁ።
አዎ፣ ተከራይተን እንደመጣው እኔ ወደ ጸበል ነው እሱንም ይዤ ወደ ቃጽላ ማርያም፣ ከቦሌ ቃጽላ ማርያም ሄድን። እኔም እዛ ቄደር ተጠመቅኩ፣ ንስሐ ገባው፣ እሱም ንስሐ ገባ። ስንመለስ ከ15 ቀን በኋላ ተመለስን ወደ አሰላ ማለት ነው። ቀጥታ ወደ እሱ ነው የሄድኩት እኔ። እዛ እህቷ ጋር አረፍኩ። ከዛም ተከራይቶ ነበር የጠበቀኝ ቤቱን ማለት ነው። ትንሽ ቤት ተከራይቶ ጠበቀኝ። 5 ወር የቆየንበት እዛ ቀበሌ 10 አሰላ። እዛ ምን የነበርኩ ቤት ኪራይ የሚከፍለው ወጥቶ አይሰራም። ምንድን ነው ካልኩ ስራ የለም። ከዛን ከሳምንት በኋላ አሳየኝ ቤቱን ማለት ነው። ቤቱ ሳይ ጅምር ነው፣ እንግባበት አልኩት። እንደዛ ስለው እኔ ሴት ቤት አልገባም የሚል እንትን አመጣ፣ ጭቅጭቅ ማለት ነው። ከዛ እንደምንም አባብዬ ከትንሽ ቆይታ በኋላ ተወሰነ እኔ እዚህ ቤት ኪራይ ከምከፍል የሆነ ነገር እንኳን ይሆነናል፣ ብርጭቆ እንኳን እንገዛበታለን ነው ያልኩት። ከዛን አከራይም ሰማችና አዎ ቤት ካለሽ ለምንድን ነው የማትገቢበት አለችኝ። በስንት መከራ በስንት ጭቅጭቅ ኮርኒዙንም አስገባሁት። እኔ እሰራበታለሁ ብዬ ይዤ የመጣሁት ገንዘብ ነበር። እህቷም ጋር ያስቀመጥኩ የእሱ እህት ጋር እዛ ያስቀመጥኩት ገንዘብ ነበር። እሱን ላከችልኝና የተወሰነ ደግሞ እዚህም ነበረ እህቴ book ላይ የእሱ እህት book ላይም ነበረ። እኔ book የለኝም ነበር አጋጣሚ። ከዛ እንደ ሰብሰብ አድርጌ አጥርም ታጠረ፣ በርም መስኮትም ገባለት። ግን ስመጣ እነሱ ያሉኝ ሁሉም ነገር ተገዝቶ ተቀምጧል፣ ቀለምም ሁሉም ነገር ተገዝቶ ስለተቀመጠ አንቺ እገባበታለሁ በምትይበት ሰዓት የአንድ ቀን ስራ ነው ያልቅልሻል ነው ያለችኝ እህቱ ማለት ነው። እጅ ደግሞ እሷ እንዴት ነው እንደዚህ እንደዚህ ብለሽኝ ነበረ ስላት ወንድሜን ጠይቂ፣ እነሱ ታላቅ ወንድም እሱን ጠይቂ ነው ያለችኝ። እሱን ደግሞ ስጠይቀው ሌላኛውን ደግሞ እህታቸውን ጠይቂ፣ እሷ ጋር ነው ወረቀት ያለው፣ እሷን ሁሉንም ፕሮግራም ያወጣችው።
አንቺ አሁን እዛ በስደት አብራችሁ ከነበራችሁት ጓደኛሽ ጋር ባለሽ ወዳጅነት ነው ሙሉ ቤተሰቡን የኔ ብለሽ ያመንሽው?
አዎ፣ በጣም ከምልሽ በላይ በጣም ነው ያመንኳቸው። ግን አንዱ ስጠይቅ ወደ አንዱ ያስተላልፈኛል፣ አንዱ ስጠይቅ ወደ አንዱ ያስተላልፈኛል። ሳየው ምንም የሚሆን ነገር አይደለም። እንደገና ብር አወጣውና በሩንም እንዲገዛ መስኮትም ሁሉም ነገር አገጣጠም፣ ኮርኔዝንም ቀለም አስገባና
መኖር ጀመራችሁ።
አዎ፣ ካልተደገሰ ደግሞ ሰው ካላወቀልኝ አልገባበትም አለ። ከዛን ደግሞ ድግስ።
ሰርግ ማለት ነው?
አይደለም፣ አልተፈራረምንም። አብረን ነው የምንኖረው። እንፈራረም፣ ወንድሙ ያገባ ነበረ ሚያዝያ 23። እንፈራረም ስለው እሺ እዛ ሆኜ በቁርባን ነው እኔ ቆርቤ ነው አንተ ማግባት የምፈልገው ስለው እሺ ችግር የለም ነው ያለኝ። እዚህ ሲመጣ ግን ሀሳቡን ቀየረ። የወንድሜ ሰርግ ላይ እኛ ወጪ ሁለት ከምናወጣ አለኝ፣ የወንድሜ ሰርግ ላይ እንፈራረማለን አለኝ። እሺ ብዬ ነው የመጣሁት። እኔም በቃ እንደዚህ እንደዚህ ከሆነ አሪፍ ነው ቀስ ብለን እንቆርባለን ብዬ ማለት ነው። ከዛን ታዲያ እንዴት ነው አንፈራረምም ስለው አይ እህቴ እምቢ ብላኛለች፣ ታላቅ እህታቸው እህቴ እምቢ አለችኝ አይሆንም አለችኝ አለኝ። እሺ ብዬ ገባሁበት ማለት ነው።
ግን አብራችሁ እየኖራችሁ ነው?
አብረን እየኖርን ነው።
ትዳር ብሎ እሱም ከአንቺ ጋር እየኖረ ነው?
ከኔ ጋር እየኖረ ነው።
ለዛች ለምትወጃት ጓደኛሽ ምን ትልሻለች እሷ?
እነግራታለሁ ሁሉም ነገር። እኔ መጥቼ አስተካክልልሻለሁ፣ ስመጣ ወደ ስምሽ አዞርልሻለሁ ነው ያለች።
ቤቱን።
አዎ፣ ከቃጽላ ማርያም እንደተመለስን የ27 ዓመት ልጅ እንዳለው 26 27 ዓመት ልጅ እንዳለው ነገረኝ። የ3 ዓመት ልጅ እንዳለው ነገረኝ። ታዲያ መጀመሪያ አንተ ህይወታችን እዚህ ውስጥ ሳይገባ በፊት ለምን አልነገርከኝም አልኩት ማለት ነው። የትላንትና ያለፈው ህይወቴ ዛሬ ምን ይሰራልሻል? እኔ ትላንትና የተሳሳትኩት ይሄ ነው። ይሄ እነሱ መጥቶ አንቺ ጋር ሊኖሩ አይችሉም፣ እኔና አንቺ ብቻ ነው ያለኝ።
እህቱ
ታቅ ነበር የ27 ዓመት እንዳለው ታቅ ነበረ። ግን አለውም የለውም አላለችኝም። እሱ በፍቅር የተጎዳ ሰው ነው ያለችኝ። ልቡ የተሰበረ ሰው ነው፣ ትዳር ይፈልጋል እና በጣም አክራሪ ክርስቲያን እንደሆኑ እና የሰውን ነገር እንደማይፈልጉ ነው ያለችኝ እሷ ማለት ነው።
እኔም በጣም ነው በጣም ስለማምናት ገባሁበት።
ከአንቺ ጋር ምን ያህል ትዳር ብላችሁ በስልክ ማውራት ጀመራችሁ? ምን ያህል ጊዜ?
አንድ 4 አመት አውርተናል።
ያ ማለት በዛ ጊዜ ውስጥ በሌላ ትዳር ነበር ማለት ነው።
አዎ፣ እየወለደ የተዋቸው መሰለኝ እኔ።
በትዳር ሳይሆን?
በትዳር ሳይሆን እያስወለዳቸው የተዋቸው መሰለኝ።
ስትሰሚ ምን አልሽ?
በጣም ነው የደነገጥኩት፣ ግን ምንም ማድረግ አልችልም። ምንም የማደርገው ነገር የለም። እሺ ብዬ መቀበል ነበረብኝ። እሺ ብዬ ተቀበልኩ ሁሉም ነገር ማለት ነው። ከዛ ልጄን አምጥቼ እዚህ አኖረዋለሁ ትልቋን ማለት ነው አለኝ። እሺ አልኩትኝ። እኔም ብቻዬ ስለሆንኩኝ አምጣ አልኩት ማለት ነው።
አንቺ ስንት አመትሽ ነው?
በዛ ሰዓት 27 አመቴ ነበር።
ስለዚህ የአንቺ እኩያ ልጅ አለችው።
አዎ። እና አምጣ ብለው ዛሬ ነገ እያለ አላመጣትም ተዋ ማለት ነው።
አምጣ ያልሽው ከልብሽ ነው?
አዎ ከልቤ ነው። ያው ብቻዬንም ስለሆንኩኝ እዛም ደግሞ ማንም ስለሌለኝ እኔ ሀገሬም ሆነ እዛ አይደለሁም። በእሷ ምክንያት ነው እሱን ተዋውቄ በትዳር ምክንያት ነው ወደዛ የሄድኩት፣ በፍቅር ምክንያት ነው እንጂ እኔ ሀገር አይደለም።
ተወልደሽ ያደግሽው ወይም ደግሞ
አይደለም፣ አዳዲ ማርያም ነው፣ ሰሜን ሸዋ ነኝ እኔ። ተወልጄ ያደግኩት ሰሜን ሸዋ።
ስትመጪ ግን ቀጥታ ወደ እነሱ ፍቅር ወዳልሽበት ቦታ ነው የሄድሽው።
አዎ፣ ከቦሌ ወደ ቃጽላ ማርያም ነው የሄድነው። የእሱ ወንድም ተከትሎት መጣ። ሻንጤን ይዞ ወደ አሰላ ነው የወሰደልኝ ማለት ነው። ይዤ የመጣው ሻንጤ እህቴ ቦሌ ያገኘኋትኝ እሷ ሰላም አልኳትኝ። እንዲሁም የ3 ወር አራስ ነበረች፣ ልጇን አዝላ ነበር የመጣችው። በጣም ተናዳብኝ ነበር፣ በጣም አልቅሳብኝ ነበር እና ሂጂ በቃ ነው ያልኳትኝ።
አንቺ በቃ እሱን
በቃ እሱና እሱ ብቻ ነኝ እኔ። ሂጂ በቃ አልኳትኝ። በጣም ነበር ያለቀሰችብኝ። እና እኔ ወደ ቃጽላ ማርያም ነው በቃ ወደ ጸበል ነው የገባሁት።
ስለዚህ እዛ ቤተ ክርስቲያን ሆናችሁ ነው የነገረሽ?
አይ፣ ቤት ከገባን በኋላ ነው። ቤት ገብተን ሁሉ ነገር ከፈጸምን በኋላ።
ልጅ አለኝ አለሽ?
አዎ፣ ልጅ አለኝ ብሎ ፎቶ አሳየኝ። በጣም ነበር የደነገጥኩት፣ ግን አንዴ ገብቼበታለሁ።
ጓደኛሽን አልጠየቅሻትም?
ጠይቄያታለሁ። ከዛ በኋላ ማለት ነው እንደዚህ እኮ የ3 ዓመት ልጅና የ27 ዓመት 26 ዓመት ልጅ እንዳለው እኮ ነገረኝ ስላት አዎ ምናምን አለች፣ ሸፋፈነችው። መጀመሪያ ግን አለው ብላ አልነገረችኝም። እኔ የሰማሁት ነገር ምንም የለም።
ምን አርገሻት ነው በቃ አንቺ?
በጣም ነው ማምናት፣ እኔ በጣም ነው የምወዳት። በቃ እሷ ማለት እኔ ካዝናዬ ናት። ያሳለፍኩትን ሁሉ ነግራታለሁ እና እንደዚህ ታደርገኛለችን ብዬ አላሰብኩም።
ከዛ በኋላ ኑሯችሁን ቀጠላችሁ?
ከዛ በኋላ ቀጠልና ከዛ እንውጣና ስራ ስለው እኔ ሰው ፊት ማየት ከበደኝ፣ ሰው ፊት ገረፈኝ።
ለምንድን ነው የሚገርፈው?
እለኝ ማን እንጃ።
ምንድን ነበር በፊት የሚሰራው?
የሆቴል ማናጀር።
እሺ።
እንደዛ ነኝ አለ። እኔ ትምህርት የለኝም፣ ዶክተር አይደለሁም፣ ምን አይደለሁም፣ ሰርቼ አላበላሽም ማለት ጀመረ ማለት ነው። ከዛ ካለሽ ብር ስጭኝ አለኝ እና ወደ ትንሽ ብር ወደ 80,000 ብር አንስቼ ሰጠሁት እንድነግድበት። ግን ምንም የለም። ለወንድሞቹ ነው የምሰጠው። የታለ የነገድክበት ያስተረፍኩ የታለ የታለ ስለው አጨቅጭቀኝ ወይ ሰረቁኝ ይላል ወይ ጠፋብኝ ነው የምለው። ወይ ደግሞ ጭቅጭቅሽን ጀመርሽ፣ አንቺ እኮ እዚህ ማንም የለሽም፣ ቀጥቅጬ ማባረር እችላለሁ፣ ይሄ ሁሉ ንብረት የኔ ነው ማለት ጀመረ በስተመጨረሻ ማለት ነው።
ቤቱ የተገዛው በጓደኛሽ እህት ወይም በባለቤትሽ እህት ነው
ስም ነው አለችኝ። ግን አይደለም፣ በሱ ስም ነው ቤቱ የተገዛው። ከዛን ደግሞ እንደዚህ ያለኝ ቤቱን ሽጠ ነው የቀበሌ ቤት በ50,000 ብር ቁልፉን እንውሰድና አለኝ፣ የተረፈውን እንስራበት አለኝ። አይ አልፈልግም አልኩት። ስላለው አለኔ ፍቃድ ፍርማን ባይኖረኝ አለኔ ፍቃድ መሸጥ ስለማይችል ስለማውቀው ማለት ነው። ከዛም በስተመጨረሻ በቃ እኔ ወደ 22 አካባቢ ስራ አግኝቻለሁ።
አዲስ አበባ።
አዲስ አበባ አንቺ እጂ አለኝ። ከስንት ጭቅጭቅ በኋላ እኔ ወደዚህ ሻንጤን ይዤ መጣሁ ወደ እህቴ ጋር።
ቤትሽን ለቀሽ መጣሽ?
ለቄ መጣሁ። ምንም እቃ ያነሳሁት ነገር የለም። ልብሴን ብቻ ነው ይዤ የወጣሁት። ሶፋውን ሽጫለሁ፣ እንደ ሽጬ ቲቪ የምገዛ ሰው ካገኘሁ ሽጬ የቤት እቃውን ደግሞ የተወሰነ እህቴ ጋር አስቀምጬ እመጣለሁ። ስራ ስላገኘሁ ችግር የለም በ2,000 ብርም ተከራይተን እንቀመጣለን። ደህና ስራ ነው ያገኘሁት አለኝ። እኔ ይቀራል ብዬም ስላላሰብኩ መጣሁ ወደዚህ።
ከዛም በፊት የሽንት ምርመራ አድርጌ ነበረ። እኔ ነፍሰ ጡር ነኝ። ታዲያ ምን ችግር አለ? አዲስ አበባ ይወለዳል፣ ያድጋል፣ ችግር የለውም አለ።
ነፍሰ ጡር መሆንሽን አወቅሽ?
አዎ። ከዛን እዚህ ከመጣሁ በኋላ እንደዚህ እንደዚህ አለኝ እኮ ብዬ ለእህቱ ነገርኳት። ከዛ ዛሬ ነገ ሳትይ ተመልሰሽ ሂጂ ነው ያለች። ሂጂና ለወንድሞቹ ሰብሰብ አድርገሽ ንገሪያቸው ስትለኝ ታላቁና የእሱ ሁለቱም ታላቆቹ ናቸው።
ምን ስትያት ነው እንደዛ ያለችሽ?
ሂጂ ብሎኛል፣ አዲስ አበባ ነኝ ያለሁት። አንቺ እንዴት እንደዛ ብለሽ ትወጫለሽ? ከዛ ከቤትሽ ለምን ወጣሽ?
ከቤትሽ
ምክንያቱም ስለማይሰራ ስለምርበኝ አልኳት። እውነት ነው ደግሞ ብሩ እያለ አልቋል፣ ምንም የለኝም ነበር። ትራንስፖርት ራሱ ወርቄ ሽጬ ነው እዛ ወርቄን መበላ ሳጣ ወርቄ ሸጥኩት። በእሱ አስፈጨው። የተወሰነ ደግሞ ትራንስፖርት ብቻ ነው የቀረልኝ። እሱን ትራንስፖርት አድርጌ ሻንጤን አስጭኜ ወደዚህ መጣሁኝ።
ስለዚህ አንቺ ሂጂ ወደ አዲስ አበባ አለኝ ብለሽ ነገርሻት።
አዎ፣ ስነግራት ወደ አሰላ ተመልሰሽ ሂጂና ለወንድሞቹ ንገሪያቸው ነው አለች።
ስለዚህ እሷ ከአንቺ ጎን ነበረች።
ነበረች። ከዛን እጄ ወንድሞቹ ስነግራቸው አከራይም ነበረች ታውቂ ነበር። እሷ ቤት ነበረ ለሱ ራሱ በስንት መከራ ተደውሎለት የመጣው ስራ ገብቻለሁ ብሎ ማለት ነው።
ምን ያደርጋል አከራይሽ ቤት ለቃችሁ ወደ ሰራችሁት?
ለቀን ሄደናል። እኔ የእህቱ ቤት ዝግ ስለነበረ በጣም ብርድ ነበረና ነፍሰ ጡርም ስለነበርኩ ስርበኝ ወደዛ ሄድኩኝ። ወደ መጀመሪያ ተከራይተን የነበርንበት ወደዛ መሸም በቃ ላይመጡ ይችላሉ ብዬ በሩም ዝግ ስለነበረ ወደዛ ሄድኩኝ። ወደ መጀመሪያ ተከራይተን ወደ ነበርንበት ቤት ስሄድ አገኘኋት። እንዴ እዚህ ምን ትሰሪያለሽ አለችኝ። እና እንደዚህ እኮ ወደ አዲስ አበባ ሄጄ ነው ምናምን ሁሉም ነገር ነገርኳትኝ ማለት እሷ ነይ ግቢ ብላኝ አስገባችኝ። እና እሷ ደወለችለት፣ ባለቤቴ እኮ እኔ ጋ ናት፣ የት ነህ ስትለው አሁን ስራ ላይ ነኝ ምናምን ብሎ ዘጋባት ማለት ነው። ከዛም መልሳ ደወለችለትና መተህ ትወስዳታለህ አለችው። አይመቸኝም አላት። ከዛን የእሱ ታላቅ አለ እሱ ጋር ደወለችለት። ከዛን እሱ መጣና ይዞኝ ሄደ ወደ ቤቱ። እሱ ጋር አደርኩኝ። ከዛን ያለውን ነገር ነገርኩት ማለት ነው ለወንድሙ። በቃ ጠዋት እሱንም ደውዬ ጠርቼው ከእሱ ጋር እናወራለን። ለአንዱም ወንድሙ ደግሞ ስለነበረ ከእሷ ጋር ሶስት ሆኖ አወሩት ማለት ነው። አልፈልጋትም
ለነሱ?
አዎ አልፈልጋትም አለ። ነፍሰ ጡር እኮ ናት ተባለ። እኔ አላውቅም፣ ከኔ አይደለም እሷንም ሆነ እሱንም አልፈልገውም።
ስንት ወር ነበርሽ አንቺ ያኔ?
ሆዴ እየገፋ ነበረ፣ ግን ነፍሰ ጡር እንደሆንኩ ነው የማውቀው። ስንት ወር እንደሆነ አላውቅም።
እሺ።
ከዛን ተመልሼ ወደ አዲስ አበባ መጣሁ ማለት ነው።
ይሄን ስትሰሚ አንቺ ምን አልሽ?
በጣም ተበሳጨሁ በራሴ። ባላደርግ ኖሮ ባይፈጠር ኖሮ ነበር። እና ተመልሼ መጣሁ። እህቱም ደግሞ እኔ ስመጣ ወደ ስምሽ አዞርልሻለሁ በቃ አይዞሽ አለች።
ቤቱን
ወደ ስምሽ አዞርልሻለሁ፣ ለሱ ምንም ነገር 74 ሳንቲም አያገኝም እና በስሙም ቢሆን ደግሞ ወደ ቤት ወደ ስምሽ አዞርልሻለሁ። እኔ ወደ ስሜ ከምታዞርልኝ ብታስታርቀኝና ብገባና አብሬ ብኖር ነበር የምመርጠው።
ፍቅሩ ነበረሽ?
አዎ በጣም ነበር። እና ስትመጣ ግን ያረገችልኝ ሌላ ነው።
ጓደኛሽ ማለት ነች?
አዎ።
ምን አረገች ስትመጣ?
ስትመጣ ነይ አለችኝ። ሄድኩኝ እሷ ጋር ተመልሼ ወደ አሰላ ሄድኩኝ። ስሄድ እኔ የምታስታርቀኝ ነበር ይመስለኝ፣ ከእሱ ጋር የምታስማማኝና የምታኖረኝ ነበር ይመስለኝ። እና ሂጂ ሄደሽ ቤት ውስጥ ገብተሽ ኖሪ ነው ያለችኝ። ምንም እቃ የለም ቤቱ ጣራና ግድግዳ ነው ያለው፣ የምተኛበት የለም።
ተሽጧል?
አልተሸጠም አለ።
እቃ የለም ስትይ የቤቱ እቃ ተሽጧል?
የቤቱ እቃ ተሽጧል፣ ምንም የለም። እኔ ባዶ ቤት እንዴት ነው የምኖረው? እኔ እዚህ ቤተሰብ የለኝም ስላት ከጎንሽ የገዛችሁበት ሴትዮ አለች፣ እሷ ትረዳሻለች አለችኝ። የሰው ሰውስ እንዴት ብዬ አስጨንቀዋለሁ? እኔ እጄ ላይ ብር የለም ያለሁት ነፍሰ ጡር ነኝ። ሮጬ እንኳን እንዳልበላ አልችልም። ባዶ ቤትስ ገብቼ መጥቶ ቢያርደኝስ?
ደግሞ ይለኝ ነበር፣ ቀጥቅጬ ማባረር እችላለሁ ይለኝ ነበር። ስለምፈራ አይ አልፈልግም ነው ያልኳት። ባዶ ቤት እኔ እንዴት እኖራለሁ? አንድ ምንም ነገር የለም። ሁሉንም እቃ ሽጠዋል። ከዛን እንግዲህ ውሳኔ አንቺ ነው አለች።
በቤትሽ ኑሪ አለበለዛ
አዎ ገብተሽ ኑሪ። በዛ ገብቼ ብኖር እኮ በእኔ ስም አይደለም አልኳት። ገብተሽ ዝም ብለሽ ኑሪ፣ የሚያመጣውን አያለሁ አለች። ሮጬ እንኳን ማምለጥ አልችልም። ሌሊት ብመጣስ? እኔ አንድ እህት አጠገቤ የለች፣ አንድ ወንድም አጠገቤ የለም። ትለኝ እምቢ ብዬ ተመልሼ መጣሁኝ። ትራንስፖርት ብር ስጭኝ አልኳትኝ። ትራንስፖርት ብር ከፍላኝ ወደዚህ ላከችኝ። ተመልሼ መጥቼ ደወለችልኝና ቤትሽ በ700,000 ተገምቶልሻል ነው አለችኝ። በቃ ይሁንና እሱን ስጭኝ ስላት ተመካከሩና አይ እኔ ቤቱን ስለምፈልግ እገዛለሁ 400,000 አስገባልሻለሁ ነው ያለችኝ።
700,000 ከተገመተ ለምንድን ነው 400,000 የምታስገባው?
ሌላ ባዳ እንዲገባ ገበናችን እንዲሰማ አንፈልግም እኛ እዛው እዛው እኛ እኔ እገዛለሁ ብር ስላለኝ። እሺ በቃ እንኳን 400,000 አይደለም እኔ 10 ብር ይናፍቀኛል በዛ ሰዓት ማለት ነው። ልመና ለመውጣት ትንሽ ነው የቀረኝ ያለው ሰው ጋር እህቴ ጋር ጠግቼም ቢሆን እሷም ከእጅ ወደ አፍ ነው የምትኖረው። ብዙ ነገር ያስፈልገኝ ነበር። እሺ በቃ ስጭኝ አልኳት።
ስንት ያወጣ ነበር ግን ቦታው?
ቦታው እኔ እንኳን ውስጥ ሆኜ 900,000 ተብዬ ነበር። ባዶ ቦታ ራሱ አለ፣ እሱ ራሱ 300,000 ቤት ያልተሰራበት እንደ ተቆርሶ ያለው። አይ አይሸጥም ብዬ እምቢ ብዬው ነው። ሽጠን የሆነ ነገር ልስራበት ስለኝ አይ እኔ አልሸጥም፣ የአረብ ሀገር ላቤ ነው ይሄ፣ እንዴት ሆኜ እንዳመጣው እኔ አውቃለሁ፣ እንዲሸጥ አልፈልግም ብዬ ስለተከላከልኩ እምቢ አልኩት። ከዛን በተወሰነ ብር አስገባችልኝ።
400,000ውን አስገባች።
ቆራርጣ ሰብሰብ አድርጋ በአንዴ አልሰጠችኝም። እየቆየች አስገብልኝ በምላት ሰዓት የሆነ ነገር ላይ እንኳን አውላለሁ እስቲ አስገብልኝ በምላት ሰዓት እሷ ወንቅሼት ገዳም ሄጃለሁ ጸበል ነኝ። ከዛ ስትመለስ ደግሞ አይ እህቴን እያረስኳት ነው፣ እህቴ ወልዳ እኔ እዚህ እያለሁ ስለወለደች ወግ ድረሰኝ ብዬ እህቴን እያረስኳት ስለሆነ አስገባልሻለሁ አለችኝ። ሆዴም እየገፋ መጣ፣ እኔም የተቸገርኩ መጣሁ እና የቆየች እየቆየች አስገባችልኝ። እንደምንም እዛም ሄዳ ጨረሰችልኝ። ግን ምንም ላይ ማዋል አልቻልኩም፣ እየቆነጠርኩ።
ተሰብስቦ ስላልመጣ ቁም ነገር ላይ አልዋለም።
ተሰብስቦ ካልመጣ ደግሞ ምንም ላይ ሊዋል አይችልም። ለምን እኔ የምጠቀምበታለሁ፣ አወጣዋለሁ።
እሱ ምንም እንዴት ነሽም ብሎ አላየሽም?
የለም፣ አይደውልልኝም፣ እኔም አልደውልለትም እና እንዴት ሆንሽም አይለኝም።
በሰላም ተገላገልሽ? ከዛ በኋላ?
አይ ልጆቼ መንታ ነበሩ። አጋጣሚ ሆነው ግን ደሜ በጣም ወጣ። ደም ግፊት አለብሽ አሉ።
ከእርግዝና ጋር ተያይዞ
ከእርግዝና ጋር ተያይዞ የሚመጣ የሚከሰት ነገር ነው ስላሉ ልጆቼ ሞተው ወጡ ከማህፀኔ።
አይዞሽ፣ ፈጣሪ ያጽናሽ። ምጥ ይዞሽ ስትሄጂ ነው?
አዎ፣ ቤት ነው የሽርቷ የፈሰሰ ነው የተባልኩት እና ወደ አበበች ጎበና refer ተጻፈልኝ። እኔ ልጆቼ እንዲተርፉ ፈልግ ነበር። እኔ ሞቼ ልጆቼ ቢተርፉ ግን አልፈቀደም።
ከተወለዱ በኋላ ነው?
በማህፀኔ እያሉ ነው የታፈኑት እና ልጆች ስለሌሉ ከምትቀደጂ አንደኛ ነፍሳቸው ስላለፈ በቃ ተባልኩኝ። በምጥ ወለድኩ።
በዛ ሁኔታ ውስጥ ሆነሽ ይሄን መስማት በራሱ የምጥ መርፌ ተሰጠሽ?
አዎ፣ መርፌ ተሰጠኝ። ባፍ የሚሰጥም የሆነ ነገር አለ፣ ክኒን ነገር ተሰጠኝ።
ከጎንሽ ማን ነበር?
እህቴ ነበረች። ግን እግዚአብሔር እንኳን ያጽናሽ አላለችኝም። ደውላ ጓደኛዬ በብላት
ሰምታ ነበር?
ሰምታ ነበር። አዎ ታውቃለች። ማንም እግዚአብሔር ያጽናሽ አላሉኝም። እሱም ሆነ ዘመዶቹ።
አይዞሽ፣ በጣም ያሳዝናል። አሁን ግን እንዴት ነሽ? ጤናሽን?
ደህና ነኝ። ትንሽ ወገብ ህመም አለብኝ እንጂ ደህና ነኝ፣ እግዚአብሔር ይመስገን።
አሁን ይሄ ከሆነ ምን ያህል ጊዜ ሆነው?
2 ዓመት ሊሆነው ነው።
2 ዓመት ሊሆነው ነው።
አዎ ሊሆነው ነው።
ይህ ሁሉ ነገር የተፈጠረው በጓደኛዬ አማካኝነት ብለሽ ነው የምታስቢው?
አዎ።
የት ናቸው ቤተሰቦችሽ? እናት አባት?
እናት አባት የለኝም። በልጅነታችን ነው የሞቱት። እኔ በሰው ቤት ሰራተኝነት ስሰራ ነው ያደግኩት።
ከጓደኛሽ ጋር የት ነው የተዋወቃችሁት?
የስደት ጓደኛዬ እኔም ከሴትዬ ጋር ስላልተስማማን አውጥታ ጣለችኝ፣ ኮንትራቴ ማለት ነው። አረብ ሀገር እያለሁ ከዛን አበሾቹ ጋር ጠግቼ ያለው እሷም ደግሞ ጠፍታ መንገድ ላይ አግኝቻት ነው ያስጠጋናት ማለት ነው። ተከራይተን ነው የምንኖረው። ተሰብስበን ተከራይተን ተስማምተን ነው የምንኖረው። እንደዛ አስጠግቻት።
የት ሀገር ነበራችሁ?
ቤሩት ሊባኖስ።
እዛ ነው ተዋወቃችሁ?
እዛ ነው ተዋወቅኳት።
ከሌሎቹ አብልጠሽ እሷን እንትን አልሽ?
በጣም በጣም ነው የምወዳት። በጣም ነው የማምናት እኔ።
አሁን እሷ አደረገችኝ ብለሽ የምታስቢው ምንድን ነው ውስጥሽ?
ባታስተዋውቀኝ ኖሮ፣ እሷን ባላቃት ኖሮ እላለሁ። ሁሌ ራሴን እረግማለሁ። ባላቃት ኖሮ።
በቃ ያለችሽን ሁሉ አመንሽ?
አዎ በጣም ነው የማምናት። አዎ ተመልሰሽ ሂጂ ወይ ደግሞ ተመልሼ ለመሄድ ፈቃደኛ አልነበርኩም በዛ ሰዓት ማለት ነው።
እሱ
ወደ ዱባይ ብሎኛል። አሁን እንደመጣሁ ሂጂ ብሎኛል። የረሳሁት ነገር
ተመልሰሽ ሄደሽ እንድትሰሪ ነበር
እንድሰራ። አዎ 2 ዓመት ሰርተሽ ስትመጪ ደህና ነገር ይኖረናል ያለኝ። ደግሞ እንድሄድ አልፈለግኩም ነበር። ወደዛ ወደ አረብ ሀገር መመለስ አልፈለግኩም። ወደ ስደት መመለስ ስላልፈለግኩ አልሄድም ብዬ እንጀራ ጀመርኩ። እንደውም ከእህቱ ጋር
ለመሸጥ።
ለመሸጥ፣ አዎ ጋግሬ ለመሸጥ ማለት ነው።
እሺ።
ስላት አንድ ቀን እሷ አንድ ቀን እኔ የምንጋግረው ማለት ነው።
የምትጋግሩት?
ግን እሷ ፈቃደኛ አይደለችም። እንጀራሽ አያምርም ወይ ደግሞ በስርዓት አታዞርም ስለምትለኝ እሷ ነበረች እኔንም እሷንም ጋግራ የምታስረክበው። እኔ ደግሞ እንደሱ እንድታደርግ አልፈለግኩም። በራሴ ተቋቁሜ መስራት ስለምፈልግ እምቢ አለችኝ። እኔ በዛ አቆምኩት እንጀራው ማለት ነው። አንድ ወር ሰርቻለሁ። እጅ አቦካለሁ፣ አብሴት እጥላለሁኝ። መጋገሩ ላይ አትለቅልኝም። እንጀራ ጋግራለሁ፣ ግን ፈቃደኛ አልነበረችም እሷ። ለምን እንደሆነ አላውቅም።
ከእሱ ጋር እንደ ባልና ሚስት አብራችሁ ትገባላችሁ፣ ትወጣላችሁ?
አይ አብረን አንሄድም መንገድ ላይ።
ለምን?
እኔ እንጃ ለምን እንደሚያሳፍረው አላውቅም። እንኳን አብረን walk አናደርግም። የሆነ ቦታም ይዞኝ አይሄድም።
ለምን ብለሽ ጠይቀሽው ታውቂያለሽ?
እኔ አልጠየኩትም። አብረን እንኳን ፎቶ እንነሳ በምለው ሰዓት ፈቃደኛ አይደለም፣ አይፈልግም።
ፎቶም አይፈልግም።
አይፈልግም።
አብራችሁ ፎቶ የላችሁም?
የለንም።
ያስ በወንድሜ ሰርግ ላይ እንፈራረማለን ያለውስ በወንድሙ ሰርግ ላይ ተገኘሽ አንቺ?
ተገኝቻለሁ። አዎ ተገኝቼ እንደውም እሱ እዛ የልጅቷ ቤት ሄዶ አደረና እኔ ደግሞ አንተን ብዬ አይደለም የመጣሁት፣ እንዴት እዛ ሄደህ ታድራለህ ብዬው ትንሽ ተጨቃጭቀናል።
የት ሄዶ አደረ?
የልጅቷ ቤት፣ የልጅቷ ቤተሰቦቿ ቤት።
የወንድሙ ሚስት አንቺ የት አደርሽ?
ቤት። አዎ። እኔ ደግሞ ብቻዬን ወደ እነሱ ጋር፣ እሱ ጋር እኔ አንተን ብዬ መጥቼ ለምን እንዲህ ታደርጋለህ?
በፊት ግን በስልክ ስታወሩ
መልካም ሰው ነበር በጣም።
በቀን ረጅም ሰዓት ታወሩ ነበር?
በጣም 6 ሰዓት ያወራንበት ሰዓት አለ።
በቀን ውስጥ?
በቀን ውስጥ አዎ።
ምን ይልሽ ነበር? ምንድን ነበር በጣም ተስፋ ያረግሽው?
ስለ ህይወት በጣም ያወራል። አንቺ ስትመጪ እኮ እንደዚህ ልጅ ወልደን እናሳድጋለን፣ አብረን እንኖራለን፣ እግዚአብሔር ከፈቀደ እንጋባለን። እንደመጣሽ ወደ እህትሽ አትሄጂም፣ እኔ ጋር ነው የምትመጪ። እኔ በእህቴ ስም እንኳን አይደለም ካርጎ የላኩት፣ በሱ ስም ነበረ ካርጎ አድርጌ መጥቶ የወሰደው ከአዲስ አበባ።
እቃ ስትልኪ?
እቃ ስልክ በሱ ስም ነበር የላኩት።
ምን ምን ላክሽ?
ብርድ ልብስ፣ መጋረጃዎች 30 ኪሎ በበርሜል ጠቅጥቄ ነው የላኩት። እንደዛ እንደዛ ነው የላኩት።
እሱ ግን ምንም አይነት ሰነድና መረጃ ከአንቺ ጋር እንዲኖረው አይፈልግም።
አይፈልግም።
ምንም አሻራ ጥዬ እንዳልፍ አይፈልግም እሱ።
አሁን ላይ ሆነሽ ስታስቢው ለምንድን ነው ብለሽ ትያለሽ?
አዎ እላለሁ። ይሄን አክል የት ሄድኩ እላለሁ እኔ።
አሁን እነኛ የላክሻቸው እቃዎችን ምናምን ወስደሻል?
ብርድ ልብስና መጋረጆች ይቀሩኛል እና ሙሉ እቃ ነው ትቼ የወጣሁት እኔ ሲጀመር። ሶፋም እኔ ነኝ የገዛሁት፣ የቤት እቃ እንዳለ እኔ ነኝ የገዛሁት። ምንም አስተዋጽኦ ያደረገ ነገር የለም ከኔ ጋር ከመኖር በስተቀር። ምንም ነገር ያመጣ ነገር እኔ ይሄ ገንዘብ ይወጣበታል የምለው ነገር የለም። እንዳለ የኔ ነው።
ግን ደግሞ እዛ ቤተሰብ ስለሌለሽ ሀቅሽን ማግኘት አልቻልሽም።
አልቻልኩም።
በቂ የሚባል ነገር አላገኘሽም።
ብርድ ልብስ እንኳን ወደ እንትን ስትሳፈር ብርድ ልብሱን እንኳን ይዘሽልኝ ነይ ስላት እሱ ጋር ነው አይመቸኝም ነው ያለችኝ። ግደር እገዛለሁ ብሎ የወንድሙ ሰርግ አባቴ የሆነች ግደር ልሸጥ ነው ስለኝ እሺ ብዬ ብር ሰጠሁት ወደ 16,000 ብር። እሱንም ስጠይቀው አይ ሽጫለሁ ነው ያለኝ ማለት ነው።
ምንድነው ጊደር ገዝቶ?
ገዝቶ እኔ አላየሁትም፣ ግን ገዝቻለሁ፣ ከአባቴ ገዝቻለሁ የወንድሜ ሰርግ መደገሻ ብሎ ብሮ ሌላ ሰው ከሚገዛ እኛ እንግዛ ስለኝ እሺ ብዬ ሰጠሁት።
ለእናንተ ሰርግ ወጪ ከምናወጣ ብሎ።
አዎ፣ ግደር ይገዛበት።
ስለዚህ ገንዘብሽን ነበር የፈለገው?
እኔ በቃ እሰጣለሁ፣ ግን ተመልሼ ገንዘቡን አላገኝም ወይ ደግሞ የተገዛ ነገር አላገኝም። ግን እሰጠዋለሁ። ስሰጥ ነው እንጂ በቃ ሰጥቼ ከዛ በኋላ ነው የማስታውሰው።
ስጪኝ ሲልሽ ትሰጪዋለሽ?
እሰጠዋለሁ። ለምንድን ነው እንደዚህ እንደዚህ ነው፣ አንድ ቃል ብቻ ይበቂ ነው።
ለምንድን ነው አይ እምቢ? ለምንድን ነው?
አይ አልልም።
ለምንድን ነው?
እኔ እንጃ አልልም እንደሱ። ለምንድን ነው ብቻ ምክንያት ምንድን ነው እንደዚህ ያደርግበታለሁ አምጪ ካለኝ አውጥቼ መስጠት ነው።
ምንድን ነው በጣም ስለምትወጂው ነው?
እኔ እንጃ አላውቅም። ማውቀው ነገር የለም። ሌላ ሴቶች እንዳይታለሉ አሁንም ምናልባት በትዳር ካለ ሌላ ሴት እንዳትታለል እንዳይበላት ነው የምፈራው እኔ። እሷ አንዴ የለመደ ሰው ነው።
ከልጆቹ እናት ጋር አብሮ ይኖራል?
አይኖርም፣ ከማናቸውም ጋርም አይኖርም። መጀመሪያም አግብቶ እንትን እንደተለያይቷል እና እሱ ነው እህቱም ልቡ ተጎድቷል፣ የተጎዳ ሰው ነው ያለችኝ።
ግን ደግሞ ከአንቺ ጋር ከተዋወቀ በኋላ ልጅ ወልዷል።
ወልዷል። አዎ ሄዶ ወልዷል። ከአንዷ ሴት ልጅ አለችው የ3 አመት በዛ ሰዓት ማለት ነው። የ3 አመት ሴት ልጅ አለችኝ ብላ ከኔ ጋር እያወራህ እንዴት እንደዚህ ታደርጋለህ? እህት ራሱ ታውቀዋለች እኮ አለኝ። እነሱም ሴት ናቸው ግን አላውቅም ብቻ።
እንግዲህ ልጆች እንዳሉት እያወቀች ትዳር ይሆንሻል የተገፋ ሰው ነው ማለቷ አንቺም እሱን እንድታምኚው እንድትወጂው አድርጎሻል።
የተገፋ ሰው ነው አለች። አዎ በጣም።
እንዳለ አረብ ሀገር የሰራሽው ብር በቃ እዛ ሆነሽ አለቀ።
አለቀው። ከእሱ ጋር ያለው ነው ያለቀው። እሱ አልቆ ነው ወርቄን የሸጥኩት። ሆድ ጊዜ አይሰጥም፣ ልብስ እንኳን ጊዜ ይሰጣል።
እውነት ነው። አሁን በምን እየኖርሽ ነው? እንዴት ነው ህይወት እየቀጠለ ያለው?
ህይወቴ እህቴ ጋር ነው ያለሁት። እሷ አሁን ወደ አረብ ሀገር ከሄደች 2 ወር ሆኗታል። ከልጆቿ ጋር ነኝ ያለሁት።
ተቀያየራችሁ፣ እሷ ሄደች።
እሷ ሄደች።
ልጆቿን አሁን እየጠበቅሽ ነው?
አዎ ሌላ ሰውም አለ፣ ግን እኔም ተጨማሪ ከእነሱ ጋር ነኝ።
ምን ልታስተላልፊላት ትፈልጊያለሽ ለጓደኛሽ?
እኔ ልቦና ይስጥሽ፣ ልቦና ይስጥሽ ፈጣሪ። ይሄ ነው የምላት። ሌላ ሰውን እንዳትጎዳ፣ እንዳታታልል። እሷም ሴት ናት።
ከዛ በኋላ ተመልሰሽ አረብ ሀገር ለመሄድ አልሞከርሽም?
ሞክሬያለሁ። ወደ ኳታር በርሬ ነበረ። እሰራለሁ ጠንክሬ ብዬ ሄጄ ነበረ። ግን በ15 ቀን ሴትዮዋ መልሳ ላከችኝ ወደዚህ።
ለምን?
እስከ ሌሊቱ 9 ሰዓት ሰራ ነበርና ቤት ቀይርልኝ አልኳትኝ።
ኤጀንሲ ነች?
አዎ በኤጀንሲ ነው የሄድኩት እኔ።
እሺ።
ግን አይሆንም አለች። ወይ ሬሳሽ ይገባል ወይ አንቺ ትሄጃለሽ አለች።
ምንድን ነው እስከ 9 ሰዓት የሚሰራው?
በቃ ትጠራናለች። ሁለት ነን። አንዷ ታማ ወጣች፣ ብቻዬን ሆንኩኝ። በጣም ቤቱ ትልቅ ነው። ምግብም እኔ ነኝ፣ ጽዳትም እጣራሉ። ትሄጃለሽ፣ ትመለሻለሽ። በዚህ ነው ሰዓቱ የሚያልቀው። እና እግሬንም አመመኝ፣ ወገቤንም አመመኝ፣ አልቻልኩም። ወደ ቢሮ መልሽና ውሰጂኝ ስላት አብይ እንኳን ብመጣ አትሄጂም ከዚህ ሀገር ትለኝ አልሰራም ብዬ በፖሊስ ደውዬ በፖሊስ ነው የወጣሁት ከዛ ቤት።
በቃ አልሰራም አልሽ?
አዎ አልሰራም አልኩኝ። ፖሊስ ባይመጣም አልወጣም ነበር። የእነሱ ሀገር ፖሊስ አወጣኝ። አንድ ቀን ታስሬ ወደዚህ መጣሁኝ ከኳታር።
ጉዳት እንዳይደርስብሽ።
አዎ ጉዳት እንዳጥለኝ ወይም ደግሞ እንዳገለኝ ፈራኋት።
ፈራሻት?
አዎ በጣም ትጮይ ነበር፣ በጣም ትሰደብ ነበር። እና ነገር እንዳታረገኝ ብዬ ፈራሁ። ለህይወት የፈራሁ ዘጋሁና ፖሊስ ጋር ደወልኩኝ። የእነሱ ሀገር ፖሊስ ወዲያው ደረሰልኝ።
ቋንቋውን ምኑን ትችያለሽ?
እችላለሁ። አዎ ድረሱልኝ ስላቸው ወዲያው መጡ። ከሌሊቱ 10 ሰዓት መጥቶ ወሰዱኝ። አንድ ቀን ታሰርኩኝና ተስተካክሎልኝ ወደዚህ መጣሁ።
የታሰርሽው ወረቀት እስኪስተካከል ድረስ ነው?
ወረቀት እስኪስተካከል ድረስ ነው የገባሁበት።
ፓስፖርትሽን ምንሽን ሰጡሽ?
ሰጡኝ። አዎ ፓስፖርትን ይዤ ተመለስኩት።
ብዙ ወጪ አላወጣሽም ነበር ስትሄጂ?
አውጥቻለሁ፣ ከፍያለሁ። ወደ 50,000 ከፍዬ ነው የሄድኩት እኔ አውጥቼ ነው የሄድኩት።
ግን ከህይወት አይበልጥም።
አዎ ከህይወቴ አይበልጥም።
ትልቅ ውሳኔ ነው።
አዎ ተመልሼ መጣሁ። ከዛም ወዲያም ደግሞ ኤጀንሲ ላከኝ ስለው እንትን አንቺ ኮንትራትሽ ሳትጨርሺ ስለመጣሽ የ6 ወር ማዕቀብ ተጥሎብሻል አለኝ። 6 ወርም ጠብቄ ላከኝ ስለው ፈቃደኛ አይደለም። ፓስፖርቴን አመጣሁት። ለዛ ነው።
አሁን ሌላ እየሞከርሽ ነው?
አዎ ፓስፖርት እስቲ ከተለቀቀልኝ ሄጄ እሰራለሁ።
8 ዓመት ነው።
አዎ መስዋዕት የከፈልኩበት አዎ ጥርሴን እስከሚያወጣ ድረስ።
አይደለ? ምን ሆነሽ ነው ጥርስሽን ያጣሽው?
በቤሩት ሀገር እንትን ሆቴል መክሉፍ የሚባል ሆቴል ነበረ። 1 አመት ከ8 ወር ከ6 ወር ሰርቻለሁ። እዛ የሼፍ ስር ሰራ ነበረና ረዳት ሆኜ እቃ አመላልሳለሁ፣ ጽዳትም እንደዛ የሰራው ሳሙና አዳልጦኝ ይሄ ጥርሴ ሶስቱም እኔ አይደለም እዛ ነው ያጣሁት።
ረዳት ሆነሽ? ብዙ ጊዜ የለፉበትን ገንዘብ፣ ትዳር ያሉትን ህይወት ያጡ ብዙ እህቶች እኛም በፕሮግራም መልክ የሰራናቸው አሉ። ብዙ ያጋጥማል። አሁን አንቺም ባመንሻት ጓደኛሽ መከዳትሽን እየነገርሽን ነው። አሁን እዛ ላሉ ምን ማስተላለፍ ትፈልጊያለሽ?
ማንንም ሆነ ወንድማችሁንም ራሱ አትመኑ። ብራችሁን በራሳችሁ ይዛችሁ ተንቀሳቀሱ ነው የምለው። በራሳችሁ account፣ በራሳችሁ book ማንንም ማመን እንደሌላቸው እንደዛ ነው የምለው።
አሁን ቤቱ ላይ ቀሪ ብር አለኝ ብለሽ ታስቢያለሽ?
አዎ እኔ ብዙ ነገር ዋጋ ከፍዬበታለሁ። ቤቱ ሁሉም ነገር በብሬ ነው የሆነው። ብዙ ነገር ሸውዶኛል። ጊዜን፣ እድሜን፣ ጥርሴን፣ ልጅነቴን ያጣሁበት ነው።
400 አይገባውም።
አይገባውም። ከዛ በላይ ነው ያወጣሁበት። እኔ ብዙ ነገር ነው የሆንኩት።
እንግዲህ እሷም የአረብ ሀገር ልፋትን፣ ድካምን፣ እንቅልፍ ማጣትን ታውቀዋለች። እንዴት ሰርተሽ እንዳመጣች ታውቀዋለች። ስለዚህ እንግዲህ ይህን ፕሮግራም አይታ የምትለው ነገር ካለ እሷንም ወደ ፕሮግራሙ ልንጋብዛት እንፈልጋለን። ለምን የሚሉ ብዙ ጥያቄዎች ስለሚኖሩ መቼም ወንድሟ ትዳር ይሆንሻል ብላ ስትል ማስተዋወቁ ነው የእሷ ድርሻ፣ ግን ደግሞ የእናንተ መልካም ፍቃድ ነው። ግን ደግሞ አንቺ እሷን ማመንሽ ምንም ዝም ብለሽ እንድትገቢ ነው ያደረገሽ።
ስለማምናት አዎ። እኔ ስትመጣ ራሱ ከዛ ስትመጣ ራሱ የምታስታርቀኝ ነው የመሰለኝ። ታምና የምትሰጠኝ ሳይሆን የምታስታርቀኝ እንደዛ ነው የመሰለኝ።
ያው እንግዲህ የእሱ ፍላጎትም
አዎ ፍላጎትም ይወስናል።
ይወስነዋል። በእሷ ብቻ ላይሆን ይችላል። ግን ደግሞ እሷ እንደ መፍትሄ የወሰደችው ተምና መስጠት ነው።
አዎ እሱ ነው።
ስንት ብር ነበር አንቺ የላክሽው ወደ ኢትዮጵያ ለቤት መስሪያ?
አላስታውስም። ወደ 7,000 ዶላር ነው እንደዛ።
የተላከው ማለት ነው። ከዛ በላይ ነው እኔ የሰራሁትን እልካለሁ።
ምንም እየሰራሽ ወደዚህ መላክ ነው።
አዎ እልካለሁ፣ ይለቅልኝ ስለምን ማለት ነው። እዛም ደግሞ ተቀምጠውን አስቀማጭ አድርጌ የተወሰነውም ደግሞ እልካለሁ።
አይዞሽ፣ ገና ልጅ ነሽ። ወደፊት ብዙ መልካም ነገሮች ይገጥሙሻል። ለሌሎች እህቶችም ትምህርት እንዲሆን ታሪክሽን ስላጋራሽን በጣም ነው የምናመሰግነው። ፈጣሪ ያጽናሽ። አይዞሽ፣ እግዚአብሔር መልካም ነገር ያደርጋል። በእምነትሽ መጽናት ነው አይደለም? ማለት የምትፈልጊው ነገር አለ?
አትሸወዱ፣ የአረብ ሀገር ልጆችን አትሸወዱ። እና ጓደኞቼ በቃ እስከ ዛሬ ከኔ አጠገብ ያልተለዩት መሲም በጣም አመሰግናለሁ። እዚህ ሚዲያ ላይም እንድቀርብ ያደረገች እሷ ናትና እድሜና ጤና ስጥሽ፣ ክፉ አይንካሽ። የስደት ጓደኛዬ ናት። በሰላም ወደ ሀገርሽ ተመለሽ።
አይዞሽ። እንዲያገኙሽ፣ አይዞሽ እንዲሉሽ፣ እንዲያጽናኑሽ ትፈልጊያለሽ? የእሱ ፍላጎት አለሽ? ስልክሽን ብናስቀምጥ ሰዎች አይዞሽ እንዲሉሽ ንገሪን ቁጥርሽን።
0984 24 30 25።
አይዞሽ በርቺ። እሺ፣ የተሻለ ይሆናል። ገና ልጅ ነሽ። እሺ፣ አይዞሽ።
እሺ፣
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።